ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። በየዕለቱ የምንለቃቸውን አዳዲስ መረጃዎች ለመመልከት ቻናላችንን subscribe በማድረግ የደውል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። ሳውዲ አረቢያ በአንድ ቀን 81 ሰዎችን በሞት ቅጣት ቀጣች። ከውጭ የተገዛ 4.8 ሚሊዮን ሊትር ዘይት በአዲስ አበባ እየተራገፈ ነው። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ የሀገራቸው የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል እንደማትሆን አስታወቁ። አሁን መረጃዎቹን በዝርዝር እናድርሳችሁ። ሳውዲ አረቢያ በአንድ ቀን 81 ሰዎችን በሞት ቅጣት ቀጣች። ይህ ቁጥር ሳውዲ ባለፈው ዓመት በጠቅላላ በሞት ከቀጣቻቸው ሰዎች ቁጥር ይልቃል። በሞት ከተቀጡት መካከል ሰባት የመናውያን እንዲሁም አንድ ሶሪያዊ ይገኙበታል። የተለያዩ ጭካኔ የተሞላባቸው ወንጀሎችና የሽብር ጥቃት ፈጽመዋል ተብለው ነው በሞት ቅጣት የተቀጡት ሲል ብሔራዊ የዜና ወኪል ኤስፒኤ ዘግቧል። አንዳንዶቹ ግለሰቦች የእስላሚክ ስቴት አይኤስ አባላት፣ የአልቃይዳ ወይም የየመን ሁቲ አማጽያን አባል በመሆናቸው ነው የሞት ቅጣት ሰለባ የሆኑት። የመብት ተሟጋቾች እንደሚሉት አብዛኞቹ ሰዎች ሳውዲ ውስጥ ፍትሐዊ የሆነ ችሎት አልተሰየመላቸውም። የሳውዲ መንግስት ግን ይህን ትችት አይቀበልም። ኤስፒኤ እንደዘገበው 81ዱ ሰዎች በ13 ዳኞች ችሎታቸው የታየ ሲሆን ሶስት ደረጃዎች ባሉት ስርዓት ነው የተዳኙት። ሰዎች የሳውዲን ምጣኔ ሀብት የሚጎዳ ጥቃት ለማድረስ ሲያሴሩ ነበር፣ የጸጥታ ኃይል ሰዎችን ለመግደል ሲዘጋጁ ነበር፣ አልፎም ሰው አፍነው በመውሰድ፣ በማሰቃየት፣ በመድፈርና ህገወጥ መሳሪያን በማስገባት ነው የተወነጀሉት። ሳውዲ አረቢያ በሞት ቅጣት በዓለም ቁንጮ ከሚባሉት ሀገር ናት። አምነስቲ ኢንተርናሽናል የተባለው የመብት ተሟጋች ቡድን ሳውዲ ከቻይና፣ ኢራን፣ ግብጽና ኢራቅ በመቀጠል አምስተኛዋ ከፍተኛ የሞት ቅጣት የተመዘገበባት ሀገር ናት ይላል። የሪያድ አገዛዝ ባለፈው ዓመት 69 ሰዎችን በሞት ቀጥቷል። ወደሚቀጥለው መረጃችን ስንገባ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሀገራቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል እንደማትሆን ፍንጭ ሰጡ። ዘለንስኪ ዩክሬን የኔቶ አባል እንደማትሆን ግልጽ እየሆነ መጥቷል ያሉት በኪየቭ የፖላንድ፣ የስሎቫኪያና የቼክ ሪፐብሊክ ጠቅላይ ሚኒስትሮች ባነጋገሩበት ወቅት እንደሆነ ዘ ኢንዲፔንደንት ጽፏል። ሶስቱ ጠቅላይ ሚኒስትሮች ኪየቭ የገቡት ከፖላንድ ዋርሶ በባቡር ተጉዞ መሆኑ ታውቋል። ፕሬዝዳንት ዘለንስኪ የሶስቱ ሀገሮች ጠቅላይ ሚኒስትሮች በዚህ የጦርነት ወቅት በባቡር ተጉዘው ወደ ኪየቭ በመምጣታቸው ክብርና ምስጋና አቅርበውላቸዋል። የሶስቱ ሀገሮች ጠቅላይ ሚኒስትሮች ከዘለንስኪ ጋር በኪየቭ ስብሰባቸውን ባደረጉበት ወቅት ከተማዋ በፈንጂ ስትናወጥ ይሰማ እንደነበር በመረጃው ተጠቅሷል። ዘለንስኪ ለዓመታት ለኔቶ አባልነት በሩ ክፍት ነው ስንባል ብንቆይም አሁን አባል እንደማንሆን ግልጽ ሆኖልናል ብለዋል። ቀደም ሲል ኔቶ በዩክሬን ለሩሲያ አውሮፕላኖች ከበረራ እግድ ቀጠና እንዲከልላቸው ቢጠይቁም የቃል ኪዳን ድርጅቱ ጥያቄያቸውን ውድቅ ማድረጉን መረጃው አስታውሷል። ወደ መጨረሻው መረጃችን ስንገባ ከውጭ የተገዛ 4.8 ሚሊዮን ሊትር ዘይት በአዲስ አበባ እየተራገፈ ነው። የተከሰተውን የዘይት ዋጋ ንረት ለማረጋጋት ከውጭ የተገዛ 12.5 ሚሊዮን ሊትር ዘይት ወደ ሀገር ውስጥ ማጓጓዙን የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር አስታውቋል። የማህበሩ ዋና ዳይሬክተር ኢንጂነር ጥላሁን ሳርካ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት የገንዘብ ሚኒስቴር ከውጭ የገዛውን ዘይት በአጭር ጊዜ ውስጥ ወደ ሀገር ውስጥ አጓጉዞ ለማስገባት በተቀላጠፈ ሁኔታ እየተሰራ ነው። እስካሁንም ከውጭ ከተገዛው ዘይት ውስጥ 12.5 ሚሊዮን ሊትር ዘይት ወደ ሀገር ውስጥ አጓጉዞ ማስገባት መቻሉን ተናግረዋል። ከዚህም ውስጥ በሁለት ዙር 4.8 ሚሊዮን ሊትር ዘይት በባቡር ከወደብ ወደ አዲስ አበባ ተጓጉዞ እየተራገፈ መሆኑ ነው ዋና ዳይሬክተሩ የገለጹት። የገንዘብ ሚኒስትሩ አቶ አህመድ ሺዴ በዛሬው ዕለት በሰጡት መግለጫ በሚቀጥሉት 3 ወራት 150 ሚሊዮን ሊትር ዘይት ወደ ሀገር ውስጥ እንደሚገባ መግለጻቸው ይታወሳል። የተወደዳችሁ ለሚዲያ ተከታታዮች፣ ለዚህ ሰዓት ያዝንላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።